ሰላም፣ እንዴት ናችሁ? የዱካ ፖድካስት አድማጮች፣ ከዶክተር ጌርሳም ጋር ስለ singleness ባለፈው ሳምንት የጀመርነውን ጨዋታ በዚህም ሳምንት እንቀጥላለን። መልካም ቆይታ። ብዙ ጊዜ ሴቶች ለምንድን ነው እስከ late 20 ድረስ ወይም early 30 ድረስ ሳያገቡ ይቆያሉ እና ምንድን ነው reason ኑ ብለህ ታስባለህ? ብዙ ጊዜ የሚነሳ ጥያቄ እነሱም ላይ ጫናው ስለሚበዛ፣ ወንዱ early 30 ቢሆን ብዙም ጫና ስለማይኖርበት ማለት ነው።
ምክንያቱም እኔ አሁን ይሄንን እንዲህ ለማለት የምችልበት ያክል ከዚህ single ሆነው ግን እድሜያቸው በጣም እንትን ያላለ ነው የሚያጋጥመኝ። እና እኔ አሁን ቆየ ለማለትም አስቸጋሪ እኮ ነው። ስንት ነው ቆየ? ለምሳሌ አሁን single ሆኖ ቆየ፣ እኔ አሁን በእኔ ከሆነ ሁሉም ቆይቷል፣ አንተም ቆይተሃል። ይህ አሁን በእኔ አይለካም። አንተ አሁን ቆይቻለሁ ብለህ የምታስብ ከሆነ እኔ እንደቆየ አይሰማኝም።
ሴቶች እህቶቻችን በብዛት እንዲዘገዩ የሚያደርጋቸው ነገር ምን ይመስልሃል?
ለምንድን ነው እንደዛ የምትገባው? አንድ ቀልድ ልንገርህ። ቀልድ ነው ግን አሁን የእንትን አይደለም፣ ቀልድ ነው፣ የኬንያውያን ቀልድ ነው አሉ። ዘመናዊ እንትኖች ጋር ፓፓ ፓፓ የሚሉት ጋር የምትሄድ ናት አሉና ፓፓ ጸልይልኝ ብላ ሄደች አሉ። ፓፓ ጸልይልኝ፣ ያ prince millionaire እንዲመጣ ጸልይልኝ፣ እድሜዋ 10 ቤት ውስጥ እያለ ማለት ነው። እና እኔ እግዚአብሔር ውብ ሴት ነኝ፣ ጸልይልኝ፣ he must come, I claim ምናምን አለች። እና ስታየው የለም፣ 20 አለፈ፣ ስታየው የለም፣ 30 ሲደርስ ፓፓ ጋር ተመልሳ ሄደች። ፓፓ ጸልይልኝ፣ እኔ ችግር የለም፣ wedding ring ኡን አዘጋጅቻለሁ፣ wedding cake ኡንም አዘጋጅቻለሁ፣ ፓፓ ጸልይልኝ አለች አሉ። እና እኔ እንደውም መያዝ አለባት ብሎ ጫና መፍጠሩ ባይ ጳውሎስስ ቢሆን እኮ appreciate ያደረገው ነገር እኮ ነው። After all ባይያዝስ ባናገባ it's not big deal። ለምንድን ነው ይሄ እንደዚህ የሚሆነው? Of course ማንሳት የምንችላቸው negative የሆኑ ነገሮች አሉ እንዳልከው፣ ለምሳሌ trauma በለው፣ በፊት የተፈጠረ trauma፣ አሊያም ደግሞ ትምህርት ላይ በጣም engage ማድረግ፣ አሊያም ደግሞ የመጣውን ሁሉ ይሻላል ሌላ ሚሻል ይምጣ ሚሻል ይምጣ ሚሻል ይምጣ እያሉ መግፋት፣ ሲንገፋ ሲንገፋ በኋላ ላይ ጠያቂ መጥፋት በጣም ትልቅ ምክንያት ናቸው የሚል እምነት የለኝም። ለአማኝ እንዴት ትገፋ? መጀመሪያውኑ ጥሩ ጤናማ መንፈሳዊ ነገር ያላት ሴት መግፋት አለመግፋት ሳይሆን የእግዚአብሔር ፈቃድ ነው የእግዚአብሔር ፈቃድ አይደለም የሚለው ላይ ነው ትኩረት የምታደርገው። ታዲያ የእግዚአብሔር ፈቃድ ካልሆነ የግድ መጋባት ነበረባት እንዴ ስለጠየቃት? አይሆንም። ይሄ እድሜ አይደለም መለኪያው ብዬ ነው የማስበው። እና ግን ጥንቃቄ ማድረግ ያስፈልጋል። ወደኋላ እየጎተተን ያለው ይህን relationship እንዳንገባ ከልክሎን ያለው ነገር ምንድን ነው? Just back history ፈርተን ምናምን ከሆነ ብቻ እሱን ማስተካከል እምነት ያስፈልጋል እግዚአብሔር ላይ ነው። ከዛ በተረፈ ግን በጣም ኩራት፣ በጣም ደግሞ እኔ ካልሆነ ምናምን ብለን አስበን ከሆነ፣ ለምሳሌ criteria መሟላት አለ። እኔ የምፈልገው 90% criteria እንዲሟላ ነው ከሆነ ማንም የለም፣ መልአክ የለም፣ እዚህ ምድር ላይ ሁሉንም ያሟላ የለም። ስለዚህ ይህን ማወቅም በጣም አስፈላጊ። ከዛ በተረፈ ግን በአብዛኛው የሚቆይበትን ምክንያት ስለሆነ የጠየከኝ አስቸጋሪ ነው። ኢትዮጵያ ናት በለኝ እንጂ ኢትዮጵያ ውስጥ ይሄ በጣም፣ ውጭው ዓለም ላይ ግን purposely ወንዱም ሴቱም ትኩረት የሚያደርገው ስራው ላይ ስለሆነ እና by the way ኢትዮጵያ ውስጥ ነው singleness እንደ taboo የሚታየው። እዛ ግን ከተመለከትከው እንደውም single መሆንን ነው በጣም እንትን የሚሉት፣ ትኩረታቸው ስራቸው ላይ ነው። ትኩረታቸው ራሳቸው ላይ ብቻ ነው።
እዛም ቢሆን ግን ክርስቲያኖቹ ቶሎ የሚያገቡ ይመስለኛል።
ክርስቲያኖቹ ጋር አይመስለኝም። ክርስቲያኖቹ ጋር አይደለም። ይሄ አሁን ያወራው ክርስቲያኖቹ more of እንትን ነው፣ ዓለሙን ነው ያወራው። እና የዛ የእንትኑም ስለ even ጋብቻ እኮ contractual አይደለ ጋብቻው፣ ስለ ዓለማዊ ነገር ነው እንጂ ክርስቲያን እኮ ይሄንን ነው የሚለው። እኔ እኮ ደስ የሚለኝ እዛም ቢሆን ክርስቲያናዊ የሆነ ነገር ስለ ቤተሰብ፣ ስለ ትዳር፣ ስለ ጋብቻ የሚኖረው አመለካከት ጤናማ አመለካከት ነው። እና የዛኛው ግን አለመጋባትን እንትን የሚልበት ለምሳሌ ለራሴ ገንዘብ ልስራ ነው። ወንዱ አሁን ለምሳሌ አንደኛ ማያገባ የሚዘገይበት ይሆን ይሟላ፣ ይሄ ይኑረኝ፣ ይሄ ይኑረኝ ያለ ማሰብ ነገር ነው።
አይሞላም፣ ሁሉም ነገር አይሞላም፣ ሁሉም ነገር ሊኖር አይችልም። ያ በቂ የሆነ ነገር ካለ፣ በቂ ራሱ ምንድን ነው? እናንተ ጥያቄ ነው። መቼም በቂ ስለማይሆን ማለት ነው። ግን በቃ ቅድም እንዳልነው ለማኖር እኔን ለማኖር እሷን ለማኖር የሚያስችል የእግዚአብሔር ፈቃድ ይላል ማደግ ይችላል። ከዛ በኋላ ነገር እያደገ ይመጣልና እኔ እንደውም ለምሳሌ ገንዘብ ያለው ወይም ገንዘብ ኖሮኝ ብሎ የሚል ሰው ማለት ነው ወይ በገንዘቡ እየገዛ ነው ወይንም ራሷን እየሸጠች ነው፣ ወይ እየተገዛች ነው ወይ እየገዛት ነው። ስለዚህ ገንዘብ ኖሮኝ ብሎ ላሰበ ሰው ለመግዛት ነው ሀሳቡ ማለት ነው። ትዳር አይገዛም፣ እግዚአብሔር ነው የሚሰጠው ትዳር።
እሺ፣ ምንም የሌለውስ ምንድነው ማድረግ ያለበት?
ምንም የሌለው ማግባት
አርፎ መቀመጥ ነው ያለበት።
ራሱን ያላኖረ ሌላ ሰው ማኖር የለበትም፣ አምጥቶ ለማኖር ማሰብ የለበትም። ግን የሚባል የለም ነው አሁን እንደዚህ ምንም የሌለው የሚባል የለም። እና ቢያንስ ራሱን ለማኖር የሚሆን ነገር በቂ የሆነ ነገር መኖር አለ። ራሱን ለማኖር በቂ የሆነ ነገር ካለው በቃ ይበቃል፣ ችግር የለውም። ሌላው ነገር እየጨመረ እየጨመረ እየተሻሻለ ይመጣል። ግን as if እንትን መሆን የለበትም እና መቸኮል ማለት ነው። አሁን አንተ ቅድም ያልከኝ ድሃ የሚለው I think መቸኮል ከሚለው ሀሳብ ጋር አብሮ መሄድ ይችላል ብዬ አስባለሁ። እና መቸኮል ጥሩ አይደለም። ኩልኩልኩልኩል ብሎ ስሜቱ ምናምን ስላለው ምንም እንትን ሳይል እንደ high school ተማሪ ልጅ እንደጠየቀኝ ማለት ነው። 9ኛ ክፍል ነው፣ ጓደኛ መያዝ አማረኝ። ለምን አሁን ነው የምታገባው? በ9ኛ ክፍል ቤተሰብ ልታመጣ ነው? ቤት ልታስገባት ነው? ወይስ እናትና አባት ነው የሚያኖሩ ነው? ወይስ ስራ አቆመ ትምህርት አቆመ ወደ ስራ ቀጥታ ልትገባ ነው ብዬ ጠየኩት። እና ችኩልኩል ያለ መሆን የለበትም። ግን በቂ እኔ እውነት ነው። እኔ አሁንም እላለሁኝ ምንም ራሱን ሊያኖርበት የሚችልበት ስራ ከሌለው relationship መያዝ የለበትም። አይደለም ማግባት፣ relationship መያዝ የለበትም።
ዩኒቨርሲቲ ውስጥ relationship መያዝ አለበት ብለህ ታስባለህ?
ዩኒቨርሲቲ ለእኔ special ነው። በእርግጥ በዚህ ዘመን የተማረ ሁሉ ስራ እየያዘ ስላልሆነ ይህም critical ነው። እውነት ነው፣ በጣም critical ነው። እና ግን ቢያንስ ቢያንስ ዩኒቨርሲቲ ማለት ለዛ ነው መውጫ ላይ ብዬ ያልኩበት አንደኛው ምክንያት ለዛ ነው። መውጫ ላይ ቢያንስ ወደ ስራ እየገባ ነው ያለው፣ ቋሚ የሆነ ነገር ይኖረዋል በሚል ሂሳብ። በኋላ እጮኝነትም መርዘም የለበትም። 2 ዓመት ምናምን ባይዘል ነው የሚባለው እጮኝነት ጊዜ። እኔና እኔ 3 ዓመት ተኩል ያክል እጮኝነት ጊዜ ግን በጣም ሲረዝምም ጥሩ ስላልሆነ እኔ እንደውም አሁን ያልከውን ነገር በደንብ critically አዎ ነው የምለው። በኋላ ስራ ላይ ላልገባ ለማኖር ለማይችል አሁን እኮ ካምፓስ እኮ normally ቤተሰብም ይልካል፣ ሁለቱም እየተላከላቸው ነው የሚኖሩት። ማኖር አይጠበቅበትም እጮኝነት ጊዜ ግን in a sense ሲወጣ ስራ ይይዛል በሚለው ሂሳብ ነው። ስራ እንደማይዝ እርግጠኛ የሚሆን ሰው ግን ካምፓስ ቢሆን መያዝ የለበትም።
ብዙዎቹን አንስተናቸዋል፣ ግን የቀሩ ካሉ singleness ላይ የምንሰማቸው ወይም አንተ የሰማቸው misconception ኖች፣ የተሳሳቱ አመለካከቶች አሉ፣ share አድርገን እስኪ።
አይ አሁን already እያነሳን የነበረው እሱ ይመስለኛል። አንደኛው single የሚለው negative connotation ያለው አመለካከት ራሱ wrong። Single as if right ኡ couple ሆኖ single ኡ normal አይደለም፣ it's abnormal ብሎ ማሰብ ራሱ ጥሩ አይደለም። Single ሲባል negative ነገር ነው ትዝ የሚለው እንጂ single ሲባል even ራሱ single ነኝን የሆነ ሰው መጥቶ እንደ ማግኛ ሳይሆን አይ single ነኝ እኔ አይነት ነገር ነውና it's not ይሄ it's just a time፣ ሁሉም ሰው የሚያልፍበት time period ነው። እና የእግዚአብሔር ፈቃድ ከሆነና ጥሪው ከሆነ ደግሞ it's lifetime፣ ግን በአብዛኛው አይደለም። እና it's የሆነ time፣ ትንሽ time እና just consider it እንደ normal ጥሩ ጤናማ ነገር ነው ብሎ ማሰብ ጥሩ ነው። ሌላኛው ቅድም ስናወራ የነበረው የ postmodernism ደግሞ አመለካከት over single መሆን ነው የሚሻለው ብሎ የማሰብ፣ even ይህ ዘመን ላይ ደግሞ በጣም በጣም ክፉ single mom, single dad ምናምን የሚባል ነገር ማለት ነው። Single mom in a sense ራሷ በራሷ ቤተሰቧ እሷ ናት ቤተሰብ። እንደዛ አይደለም ማለት ጥሩ ሊመስል ይችላል ሲያዩት ከውጭ፣ ግን እግዚአብሔርን ያዘጋጀውን institution break ማድረግ ነው። አሁን ይህን ፖድካስት የሚሰሙት ክርስቲያኖች ከሆኑ it's against God፣ ይህን እንዲያውቁ ትፈልጋለሁ። እኔ ግን አንድ እውነት ልንገራችሁ፣ ክርስቲያን የሆነ ብቻ ሳይሆን ይህን ክርስቲያን ያልሆነም ቢሰማ ማለት ነው it's against nature, it's against nature. Why are we man and woman? It is not to be man and man, it is not to be woman and woman, it is not to be man only, it is not to be woman only, it is man and woman. ስለዚህ it's against nature, it's against God። እና ይሄ ደግሞ የመጣው አእምሮን ለማይረባ ነገር አሳተላልፎ ከመሰጠት የመጣ ቅድም ነገርኩህ እኮ modernization ነው post modernization ነው እንደው በጥሩ በጎልማሳ አእምሮ የሚሻለው። እንዴ እኔ አሁን ለምሳሌ መርዝ ብጠጣ ሞታለሁ አልሞትም? Relative አይደለም እኮ፣ ላልሞት እችላለሁ የሚባል ነገር እኮ የለውም። በቃ መርዝ ከጠጣው ሞታለሁ። እና ራስን ማታለል ነው ብዬ ነው የማስበው። ይሄ relative ነው ነገርየው relative ነው የሚለው አመለካከት ራስን ማታለል እና የ single ነው ትክክል ብሎ ማሰብ wrong ነው። በቃ የሆነ ሰው እንደዚህ ያለኝ ማቲ እንትን history it repeats itself አለኝ። I think አለ destruction is coming። ምክንያቱም ሰዶምና ጎሞራም በእሳት ከመቃጠላቸው በፊት በጣም ልቅ የወጣ homosexuality፣ አሁን ዓለማችን ላይ ያለው ትንቅ የወጣ homosexuality it's a door for some kind of fire። ያው ከዚህ ዛኔ ከሰማይ እሳት ወረደ ነው የሚለው፣ ግን ከሰማይ እሳት መውረድ ሳያስፈልገው ትልቅ የ destruction እንትን ነው። በቃ ahead society lose አድርገህ ምን lose አድርገህ ያለ አይደለ እግዚአብሔር መፍራት lose አድርገህ ምንም መፍራት የሌለበት ማለት ነው። እንስሳነት ከዛ ምንም አይለይም። ስለዚህ እግዚአብሔርን መፍራት መንገድ ነው ትክክለኛው መንገድ። ወይ single መሆን wrong ነው። ለጊዜው right የሚመስል ስሜት ነው right የመሰለው። It is not right, it is not right። ከዛ በተረፈ singleness ን I think ከእንትን አንጻር በጣም left alone ከመሆን ቅድምም ትንሽ አውርተናል። I am the only one left፣ እኔ ብቻ single ሆኜ የቀረው ከሚለው አመለካከት አንጻር ይህንን ማሰብ ትክክል አይደለም። ሌላ ሰው ሲያሳስበን ብቻ ሳይሆን እኛም ስናስብ አሁን ነው single የሆንነው። Single ማንሆንበት ዘመን አለ። By the way singleness is very limited in comparison to couple፣ ትክክለኛው ማለት ነው። ከተጋባን እኮ በቃ ለዘላለም። Single የምንሆነው ግን until እስክንጋባ limit አለው singleness። Single ከአለመሆንና couple መሆን መጋባት ግን limit የለውም። ሞት ነው መጨረሻው። ስለዚህ limit እንዳለው ማሰብ አለ። It is not something unlimited የሆነ ነገር ነው። ስለዚህ እንደውም unlimited limit ካለው እንደውም limit ይሄንን በደንብ maximize ማድረግ ነው። Single በሆንበት ጊዜ ምንድን ነው እሱ በኋላ ለሚመጣው ህይወት አሁን invest ማድረግ፣ አሁን ያለውኝንም ነገር የበለጠ ልጠቀምበት ብለን የበለጠ እንደውም ይሄ limited እንደሆነ አስበን በደንብ መጠቀም እንደዛ ነው ማስበው።
አሁን ወደኋላ ተመልሰህ እንደገና single ሁን ብትባል ወይም ብትሆን ምን ታደርግበት ነበር? ወይም ይህን አደርግበት ነበር የምትለው ነገር እስኪ share አድርገን ወደኋላ መለስ ብለህ አስበው።
የተለየ ነገር ማድረግ አይመስለኝም። ማድረግ የሆነ ማድረግ ይመስለኝ እና ምን ማለት ነው? እግዚአብሔርን እፈልጋለሁ፣ ስራዬን እሰራለሁ። ከዛ በተረፈ ደግሞ ማወቅ ባለብኝ ነገር invest አደርጋለሁ። ራሴን ለማብቃት ጥረት አደርጋለሁ አስባለሁ። ከዛ በተረፈ ገንዘብ ማጠራቀም አጠራቅማለሁ። ምክንያቱም ነገ ለሚገጥመኝ ህይወት ያስፈልጋል። ከዛ በተረፈ ደግሞ I think በተለይ በዚህ ዘመን እጠነቀቃለሁ ብዬ አስባለሁ። ከእህቶች ጋር ከተቃራኒ ጾታ ጋር የሚኖረኝን relationship በተቻለ መጠን በጣም ጥንቃቄ አለ።
I think single ነኝ አይደለ? አልተፈጠረብኝም ምንም ነገር፣ ምንም ካልተፈጠረብኝ ህብረቴን ጤናማ ነገር ካላቸው ሰዎች ጋር አደርጋለሁ እንጂ ከዛም እዛም ከሚሆኑ ሰዎች ጋር ማድረግ አይመስለኝም።
እኔ ያላነሳው ወይ ተማሪዎች ቢሰሙት ወጣቶች ቢሰሙት ጥሩ ነው ብለህ የምታስበው anything add ማድረግ የምትፈልገው ነገር ካለ እድሉን ልስጥህ በመጨረሻ።
አንድ በተለይ ቅድም ያላነሳሁት ነገር እጮኝነት መያዝ impact አለው፣ ተጽዕኖ ያደርጋል። ትምህርት ላይ ተጽዕኖ ያደርጋል። መናገር ነበረብኝ እና ስለዚህ ይሄን ማሰብ አስፈላጊ ነው። ተጽዕኖ የለውም፣ ችግር የለውም፣ relationship base ችግር የለውም ብሎ ማሰብ ትክክል እና if ያ time critical time ከሆነ፣ ለምሳሌ freshman እንዳልኩት second year critical year ምናምን ከሆነ purposely ይሄንን ሀሳብ መራቅ ነው፣ singleness ን ብቻ ማጠናከር እና ለ single ኦች በዚህ ሰዓት ራዕይ ይኖራችሁ፣ ሀሳብ ይኖራችሁ፣ ለምንድን ነው እሱ አሁን እየሆናችሁ ያላችሁት purpose ይኖራችሁ እና አሁን ላይ ነው ወይ ጊዜው ነው ወይ ብሎ ማሰብ፣ ጊዜው ካልሆነ አይደለም ብሎ መወሰን እንጂ በጣም ስቃይ ውስጥ ነው የምትገቡት። ወዲህ ስትሉ እረፍት የሌለበት አይነት ስቃይ ማለት ነው። በቃ እረፍት አሁንስ የማገኘው የሆነ ሰው ጋር ብጣመር ነው ብላችሁ ታስባላችሁ። ግን ብትጣመሩ ትምህርታችሁም affect ይሆናል። ትምህርታችሁ ጥሩ የሚሆን ይመስላችሁ፣ ትምህርታችሁ ጥሩ አይሆንም። መንፈሳዊ ጥሩ ነው የሚሆን ይመስላችሁ፣ ጥሩ አይሆንም። ያን run ማድረግ by itself challenging እና እግዚአብሔር ሲያስጀምር መጀመር ነው የሚሻለው እና አንድ undermine ማድረግ አስፈላጊ አይደለም። ይሄን single የሆነበት በቃ እግዚአብሔር የሚከብርበት ነው። Time አለው። እግዚአብሔር ፈቃድ የሚባል የእግዚአብሔር ጊዜ የሚባል ለሁሉም አንድ አይነት አይደለም። ቅድም እንዳልኩት ካምፓስ መጨረሻ ብቻ አይደለም የሚጀመረው፣ ካምፓስ በኋላም ከዛ በፊትም ሊሆን ይችላል። ግን point is የምር እግዚአብሔር እና we ready የሚለው ነገር important ነው። ስለዚህ የምመክረው የምር singleness ቀጥሎ ያለው እጮኝነትን የመያዝ ጊዜው የሆነ ነገራችሁን ስለሚወስድ ተጋጭታችሁ መጣችሁ ጥናት ማጥናት አትችሉም። ወይም ደግሞ በጣም ተደስታችሁ መጣችሁ ጥናት ማጥናት አትችሉም። በቃ attention ኣችሁን እዛ ላይ። ስለዚህ በቃ አሁን ትኩረት ሰጥቼ ማድረግ የሚገባኝ ይሄ ነው ብለን የምንልበት ዋና time ከሆነ እናደርጋለን። እንደዛ ነው ማስበው።
ዱካ ፖድካስት የቀደሙትን ወንድሞችና እህቶች ዱካቸውን መከተል ፈለጋቸውን የህይወት ልምዳቸውን ለመቅሰም የሚዘጋጅ ፕሮግራም ነው። በቴሌግራም፣ በተራኪ app እንደዚሁም በዩቲዩብ ቻናል ልታገኙ ትችላላችሁ። ይህንን ፕሮግራም ለወዳጆቻችሁ share አድርጉ። መልካም ቆይታ።